በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለዐቢይ ጾም በዓል በሰላም በፍቅር በአንድነት አደረሶት አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኳይት የኪነ ጥበብ ክፍል በዓሉን በማስመለከት ልዩ መንፈሳዊ ድራማ ይዞ ቀርበዋል። የድራማው ርዕስ ጾሙን እንዴት እንጀምረው? እንድትከታተሉን በትህትና በአክብሮት እንጠይቃለን። ጾሙን እንዴት እንጀምረው? ክፍል 1 እነሆ። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አበባ ወለተ ማርያም። ድራማውን የሚተውኑልን ተዋንያን፦
ኃጢአታችን እንዲደመሰስ ንስሐ እንግባ። አስቴር ወለተ ሚካኤል እንደ ሜላት።
ጾም ጸሎት ከቤተ ክርስቲያን ስርዓት አንዱ ነው። ፋንታነሽ ወለተ ገብርኤል እንደ ሉሲ።
የዐቢይ ጾም ደግሞ ምንድን ነው? አብርሃም ወልደ ጨርቆስ እንደ ዳዊት።
ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ገነት አጸደ ማርያም እንደ ማርታ።
በእኔ ያመነ የዘላለም ሕይወት አለው። ምስጋኑ ኃይለ ማርያም እንደ ዮሐንስ።
ወይኔ ሳልጾም ሊፈሰክ ነው። አበባ ወለተ ማርያም እንደ ርብቃ።
ስትጾም እና ስትጸልይ የቅዱሳን በረከት ታገኛለህ። በሻዱ ወለተ ማርያም እንደ ማሪ ክፍል።
ጾም የነፍስ መፈወሻ ነች። ሻምሮ ተክለ ማርያም እንደ ማቴዎስ በጋራ በመሆን ነው። መልካም ቆይታ ይሁንላችሁ። ጾምን እንዴት እንጀምረው?
ለስጋችን ያዳላን፣ እኛነታችን እየጠፋን፣ የጾም ምንነት ያልገባን፣ በዓለም ኖሮ ስጋችንን አርክሰን አየሰው ነገር ከንቱ ነው እኮ። ሰው አምላኬ በአንተ አምሳያ በአንተ መልክ ፈጠርከኝ፣ እኔ ግን ከንቱ ነኝ።
ሰላም ላንቺ ይሁን እህቴ ሜላት፣ እንዴት ነሽ? ተጠፋፋን እኮ፣ የት ሄደሽ ነው? ካየሁሽ ቆየሁ እኮ።
ይመስገነው በቸርነቱ እስከዚህ ሰዓት ደርሻለሁ። አንቺ እንዴት ነሽ ጓደኛዬ? አገልግሎት እንዴት ነው? የአብይ ጾምን እንዴት ልትቀበይ ነው?
ምን አልሽ? አንቺ እንደሆነ አያልቅብሽም እማ ይሆንሽ። አሁንማ ይሄ ሁሉ ዙሪያ ጥምጥም ሱባኤ ገብቼ ነው የጠፋሁት ለማለት ነው አይደል? አይ እማ ሆይ፣ የአብይ ጾም እኮ የመጀመሪያ አይደለም። አካበድሽው ምን ነው?
አረ ውዴ፣ እንደዚያ ለማለት አይደለም። ጾም የነፍሳችን መዳኛ መፈወሻ ነች። እንደ ቤተ ክርስቲያናችን ደግሞ ሰባት አጽዋማት አሉ። እነዚህን አጽዋማት ደግሞ የመጾም ውዴታ ሳይሆን ግዴታ አለብን።
አረ ርብቅዬ ነይ ገብተን እንሳለም። ሜላት እንደሆነች ከያዘች አትለቅም። እሷና ዮሐንስ፣ ማቲያስ፣ ማርታ፣ ሉሲ ሰብከው ሰብከው አያበቁም።
አዎ ይሻላል፣ እንሂድ። አራቱንም ወንጌላዊ ሆኑብን እኮ። ዳዊቴ ዛሬ ጾም ስለሚታሰር በደንብ መብላት አለብን። ስጋ በደንብ መብላት አለብን እና ቶሎ ተሳልመን እንመለስ።
አቤቱ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። አቤቱ ጌታ ሆይ የዳዊትን የጴጥሮስን በእግርህም ላይ እንባዋን እያፈሰሰች ያለቀሰችውን የመቅደላዊት ማርያም እንባን ስጠኝ። እኔስ ደካማ ነኝ፣ ይቅር በለኝ ጌታ ሆይ ይቅር በለኝ። ለቅዱስ ቁርባንም አብቃኝ።
የስራ ሰዓት ረፈደ፣ ቶሎ መድረስ አለብኝ። እንዴ ኢቴ ሜላት ብቻዋን ምን ነው ጭብጥ ብላለች? ቆይ ልጠይቃት። ኢቴ ሜላት ሰላም ረፈድሽ? ምን ነው ለብቻሽ ኢቴ በሰላም ነው?
እግዚአብሔር ይመስገን። ሰላም ላንተ ይሁን ወንድሜ ዮሐንስ፣ እንዴት ነህ? አረ ደህና ነኝ። ወዴት እየሄድክ ነው? በጣም ቸኩለሃል።
ወደ ስራ እየሄድኩ ነው። ወደ ቤት ግቢ በቃ ሜላት።
ጾም እንዴት ልትቀበል ነው? የጾም ዝግጅት አደረግህ ወይስ?
እንዴት? ምን ጥያቄ አለው? ከኔ የሚጠበቀውን አደርጋለሁ።
በጣም ጥሩ። አሁን የቀረ እህታችን ርብቃንና ወንድማችን ዳዊትን ስለ አብይ ጾም የተወሰነውን ማስረዳት ነው። አንተ ደግሞ ወደ ስራ ልትሄድ ነው። ለእነሱ ግን ትምህርቱ ዛሬ ያስፈልጋቸዋል።
እንዴ ሜላት፣ ከእግዚአብሔር ቃል የሚበልጥ የለም። ችግር የለም። የጠፉትን የሚመለስ ግዴታ አለብን። ክርስቲያኖች ግን እንዴት እናገኛቸዋለን?
ቤተ ክርስቲያን ሊሳለሙ ገብተዋል። እንጠብቃቸው። ማቴዎስ እና ማቲያስ ግን አላየኋቸውም። ደውልላቸው። ሉሲ ግን ትመጣለች።
ማቴዎስ ማቲያስ ሌሊት ለኪዳን መጥቷል። ውስጥ ይሆናሉ። እንጠብቃቸው።
ሰላም ለእናንተ ይሁን ጓደኞቼ፣ እንዴት ናችሁ? እንኳን ደረሳችሁ ለዐቢይ ጾም።
አሜን። እንኳን አብሮ አደረሰን አደረሳችሁ። ወይኔ ሲገርም ስማቸውን እያነሳን ነበረ። የአፋችን ሳንጨርስ መጣችሁ። እንወዳችኋለን ማለት ነው። እሺ አረፍ በሉ።
ሰላማችሁ ይብዛልኝ ወገኖቼ፣ እንዴት አረፈዳችሁ? ውይ ደስ ስትሉ ተሰባስባችኋል።
ዳዊቴ ይሄው እኔ ምን አልኩ? አራት ወንጌላውያን ተሰበሰቡ ሊሰብኩ ነው። በልኛ የሆነ ሰበብ ፈጥረን ሽልክ እንበል። ከዛሬ በኋላ ቢራ፣ ስጋ፣ ጭፈራ ምናምን የለም። ይኸው እኔ ነግሬሃለሁኝ። ወጭ እንዳትፈራ እኔ እሸፍነዋለሁ።
ኧረ ተይ ርብቅዬ፣ የሴት ጋባሽ ምነው እኔ ላንቺ አንሺ። ኧረ አኮራሻለሁ።
ሰላማችሁ ይብዛ። ትምህርት ጀመራችሁ እንዴ? በጣም ይቅርታ አረፈድኩኝ። ቅድም ነበረ ሉሲ የደወለችልኝ፣ ስራ ይዤ ነበር።
ሰላምሽ ይብዛልን እህታችን፣ ይቅር ለእግዚአብሔር። አሁን ልንጀምር ነው፣ ደርሰሻል። ምን ነው እርብቅ፣ ዳዊት ርቃችሁ ተቀመጣችሁ? ኑ የእግዚአብሔር ቃል እንማማር፣ ተጣጉ።
በጣም ጥሩ እንቀጥል። አብይ ጾም ማለት ምን ማለት ነው? አብይ ጾም ለምን አብይ ተባለ የሚለውን ጥያቄ እናንሳና እንማማር። ጾም ማለት ለዘላለም ሁሉንም ሕዋሳት ከኃጢአት መከላከል ለተሳነ ጊዜ እህል ከመብላት፣ ውሃ ከመጠጣት መታቀብ ወይም ለተወሰነ ወራት ከጥሉላት፣ ከስጋ፣ ከወተት፣ ከቅቤ፣ ከእንቁላል በአጠቃላይ ከእንስሳት ወጥነት መከላከል ነው።
የጾም ጥቅም የስጋ ምኞትን የምታጠፋ፣ የነፍስን ቁስል የምታደርቅ፣ ለጎልማሶችም ጸጥታንና እርጋታን የምታስተምር፣ ከእንስሳዊት ግብር ጸባይ የምትከለከልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች።
በብሉይ ኪዳን ብዙ ሰዎች በጾም ተጠቅመዋል። እግዚአብሔር የጾም ስርዓት የደነገገው ገና ከጠዋት አዳም በፈጠረበት ወቅት ነው። ዕፀ በለስን አትብሉ ማለት ትእዛዝ ቢሆንም ትእዛዝ ግን የጾም ትእዛዝ ነው። አዳምና ሔዋን ይህን የጾም ስርዓት በመሻር ዕፀ በለስን በልተው በመገኘታቸው ምን እንደደረሰባቸው በቅዱስ መጽሐፍ ላይ የምናነበው ነው።
በጾም የተጠቀሙ ቅዱሳን አበው ጾምን የጸሎት እናት፣ የእንባ ምንጭ፣ የጽድቅ መሰረት፣ ደገኛ ስርዓት በማለት ይገልጻሉ። ጾም በብሉይ ኪዳን ስንመለከት በሕዝብ ላይ የተቃጣውን መከራ ለማቃለል ተጠቅመውበታል። መጽሐፈ ኢያሱ ምዕራፍ 7 ከቁጥር 6 እስከ 9፣ መጽሐፈ አስቴር ምዕራፍ 4 ከቁጥር 16፣ ትንቢተ ዮናስ ምዕራፍ 1፣ መጽሐፈ ሳሙኤል ካልዕ ምዕራፍ 12 ከቁጥር 17፣ ኦሪት ዘዳግም ምዕራፍ 9 ከቁጥር 9 እስከ 18፣ ትንቢተ ኢዮኤል ምዕራፍ 2 ከቁጥር 14 መዝሙረ ዳዊት ምዕራፍ 34 ከቁጥር 35፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 2፣ መዝሙረ ዳዊት 108 ቁጥር 24።
ጾም በአዲስ ኪዳን እንዴት ነበር? አስረዱኝ።
በጣም ጥሩ ጥያቄ ነው። ጌታችን ኢየሱስ ክርስቶስ የሥራ ሁሉ መጀመሪያ ያደረገው ጾምን ስለሆነ መስራቹ ክርስቶስ ነው። በሐዲስ ኪዳን ጾም የታዘዘ ስለመሆኑ የሚከተሉትን ጥቅሶችን እንመለከታለን። ማርቆስ ወንጌል ምዕራፍ 2 ቁጥር 20፣ ማርቆስ ወንጌል ምዕራፍ 9 ቁጥር 29፣ ማቴዎስ ወንጌል ምዕራፍ 6 ቁጥር 16፣ ሉቃስ ወንጌል ምዕራፍ 6 ቁጥር 21፣ ሐዋርያት ሥራ 13 ቁጥር 3 አንብቡ፣ ይበልጥ ትረዳላችሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለጾም ስርዓትና ደንብ አውጥታለች። በዓመት ውስጥ 7 የአዋጅ አጽዋማት እንዳሉና ማንኛውም ክርስቲያን እነኚህን አጽዋማት እንዲጾም ታዛለች። እነዚህም አጽዋማት አብይ ጾም፣ ጾመ ሐዋርያት፣ ጾመ ስብከት ወይም ጾመ ነቢያት፣ ጾመ ፍልሰታ፣ ጾመ ድህነት፣ ጾመ ነነዌ፣ ጾመ ገሃድ። እነዚህ አጽዋማት ውስጥ የምንመለከተው አብይ ጾም ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የአዋጅ ጾም የሚባሉት 7 አጽዋማት አሉ። ከእነዚህም መካከል በየጊዜው ረዥም ደግሞም በስያሜው የተለየውን አብይ ጾምን እንመለከታለን።
አብይ ጾም ማለት ምን ማለት ነው?
በመጀመሪያ አብይ የሚለው ቃል አበየ ከሚለው የግስ ግዕዝ የተገኘ ነው። ትርጉሙም ከፍ አለ ማለት ነው።
የአብይ ጾም ለምን አብይ ተባለ?
አብይ ጾም የተባለበት ሶስት አበይት ምክንያቶች እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ስለሆነ የማቴዎስ ወንጌል ምዕራፍ 4 ከቁጥር 2 እስከ 3። በቀኑ ቁጥር ከሌላቸው አጽዋማት ስለሚበልጥ የቀኑ ብዛት 55 ቀን ነው። ታላላቅ የሰይጣን ፈተናዎች እንዲሁም ደግሞ ሶስቱ ርዕሰ ኃጢአት የሚባሉት ትዕቢት፣ ስስት፣ ፍቅረ ነዋይ በጌታችን በኢየሱስ ክርስቶስ ድል የተመቱበት ስለሆነ ይህ ጾም አብይ ወይም ደግሞ ታላቅ ተብሏል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 3 እስከ 11። የአብይ ጾም የተለያየ ስያሜዎች። አብይ ጾም ከቀኑ ርዝማኔ በተጨማሪ ጾሙ የተለያዩ ስያሜዎች አሉት።
ጾመ ሁዳዴ። ሁዳዴ ማለት ሰፊ ትልቅ የእርሻ ቦታ ማለት ነው። ይህም ጾም ደግሞ በቀኑ ብዛት ትልቅ ሰፊ በመሆኑ የሁዳዴ ጾም ይባላል።
የካሳ ጾም እንዲህ የተባለበት ምክንያቱ ደግሞ አዳምና ሔዋን በዲያብሎስ ግዞት እያሉ ክርስቶስ ደሙን በመክፈል በመካስ ነጻ ስላወጣቸው የካሳ ጾም ተብለዋል። የድል ጾም ይህም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ጾም ሰይጣንን ድል ያደረገበት በመሆኑ የድል ጾም ተብሏል።
ጾም አስተምህሮ። ይህ ጾም ጾም አስተምህሮ የተባለበት ምክንያት ደግሞ ጌታችን ኢየሱስ ክርስቶስ እኛን ለማስተማር የጾመው በመሆኑ ነው። ከዚህም በተጨማሪ ደግሞ የተለያዩ ስያሜዎች አሉት። የመሸጋገሪያ ጾም፣ የስራ መጀመሪያ ጾም፣ የአብይ ጾም ሳምንታት። አብይ ጾም በያዘው በ55 ቀን ውስጥ 7 ቅዳሜና 8 እሁዶችን ይዟል። የእነዚህ የስምንቱ እሁዶች የተለያየ ስያሜ አላቸው። ስያሜያቸውንም የሰጣቸው የቤተ ክርስቲያን የዜማው ሊቅ የሆነው ቅዱስ ያሬድ ነው።
እነርሱም ዘወረዳ፣ ቅድስት፣ ምኩራብ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ መጻጉዕ፣ ሆሳዕና።
ቀደምት ሊቃውንት ሁለት ዓይን የተሰጠን በአንዱ የራሳችን በሌላው የሌላውን ለማየት ነው። ሁለት ጆሮ የተሰጠን አንዱ የራሳችንን በሌላውም የሌላውን ለመስማት ነው። ሁለት እጅ የተሰጠን በአንዱ ለመስጠት በሌላው ለመቀበል ነው። ሁለት እግር የተሰጠን በአንዱ ወደ ራሳችን በሌላው ወደ ሌላው ለመሄድ ነው ይሉ ነበር።
ሰውን ከምግብ መከላከል ነው። ፍትሐ ነገሥት አንቀጽ 15 ጾምሳ ተከልዮታ ብዕሌ እማ ብዕሌ በጊዜ እውቅ። ጾም ማለት በታወቀ ዕለት በታወቀ ሰዓት ሰው ከምግብ የሚከለከለው መከላከል ነው። መብል መጠጥ የኃጢአት መስራት ነው። በመብል ምክንያት ሞት በሰው ልጆች ላይ መጣ።
ዕፀ በለስ ብትበሉ ሞትን ትሞታላችሁ። ዘፍጥረት ምዕራፍ 2 ቁጥር 17። ጾም ማለት ሰውነት ከሚፈልጋቸውን ነገሮች ሁሉ መከላከል፣ ለሰውነት የሚያምረውን የሚያስጎመዠውን ነገር መተው ማለት ነው።
መብል መጠጥ ከልክ ሲያልፍ ከተዘወተረም ከእግዚአብሔር ይለያል። ያዕቆብ በላ፣ ጠገበ፣ ወፈረ፣ ገዘፈ፣ ደነደነ። ፈጣሪው እግዚአብሔርን ተወ፣ ሕይወቱ ከእግዚአብሔር ተለየ። ዘዳግም ምዕራፍ 32 ከቁጥር 15 እስከ 17። የእግዚአብሔር መንግስት መብልና መጠጥን አትሰብክም። ሮሜ ምዕራፍ 14 ከቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8 እስከ 13። ዛሬ የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና። ማቴዎስ ምዕራፍ 5 ከቁጥር 6። ጾም የስጋ መቅጫ ነው። ነፍሴን ወይም ሰውነቴን በጾም ቀጣኋት። መዝሙር 68 ከቁጥር 10። ጾም በነቢያት የተመሰረተ፣ በክርስቶስ የጸና፣ በሐዋርያትም የተሰበከና የተረጋገጠ ለክርስቲያኖች ዲያብሎስን ድል የምንነሳበት መንፈሳዊ የጦር ዕቃ ነው። ስለዚህ ሐዋርያትና ኦርቶዶክሳዊት ቤተ ክርስቲያን እንደምታስተምረን ይህን ጾም ከምግብ ለመከልከል ጋር ጸሎትን፣ ስግደትን፣ ምጽዋትንና የንስሐ እንባን ጨምረን እንጹመው። ጌታችን ነቢያት ሐዋርያት የተውልን መንፈሳዊ መሳሪያ ነውና።
ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም የጾመው ለአብነት ለማስተማር ለአርአያ ነው። በዚህ ታላቅ ጾም ጥንተ ጠላታችን ዲያብሎስ ከሰው የስጋ ጠባይ የሚመጣ ስስትና ፍቅር ንዋየ ድል የተነሳበት ነው። እኛም ይህንን እያሰብን በተለያየ መንገድ የሚመጣብንን ፈተና ለማራቅ ከዚህ ታላቅ ጾም በረከት እንድናገኝ እንጾማለን። ጸልዩ ጸልዩ፣ ጾም ጾሙ ብሎናል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 16። ለዚህ ነው ትእዛዙን ለማክበር እንጾማለን።
የዚህ ታላቅ ጾም ስያሜዎች አሉት እንዴ?
አዎ አለው እህታችን። አብይ ጾም ባህሪ አምላክ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተ በመሆኑ አብይ ወይም ታላቅ ጾም ይባላል። ጾመ ሁዳዴ በጥንት ጊዜ ገባሮች ለባለ ርስት የሚያርሱት መሬት ሁዳዴ ተብሎ ይጠራ ነበረ። እኛም ባለቤቱ ኢየሱስ ክርስቶስ እያሰብን የምንጾመው በመሆኑ ጾመ ሁዳዴ ተብሏል።
ኡፍ ራብ ገደለኝ እኮ አያልቅባችሁ። ኧረ ብዬ ነይ እንሂድ፣ በደንብ እንብላ እንጠጣ። ሰው የሚታሰር ነው እኮ። 1000 ብር አለኝ። ዘና ነው የማረግሽ የኔ ውድ። ነይ እንሂድ፣ እነዚህን ታያቸው አያልቅም።
የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። የማስብበት በየዕለቱ ንጹሕ ልብን ስጠኝ አቤቱ። ከትእዛዝህ ውጭ በመሆን እንዳልቀር በከንቱ፣ ከትእዛዝህ ውጭ በመሆን እንዳልቀር በከንቱ። እንደየሥራው ለመክፈል በግርማ መንግሥቱ ሲመጣ።
ውድ የፕሮግራማችን ተከታታዮች፣ እስካሁን ስትከታተሉት የነበረ ከመንበረ ሕይወት መድኃኔዓለም ዘኳይት የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ጾሙን እንዴት እንጀምረው ክፍል 1 ነበረ። ዳዊት በስካርና በጭፈራው ይሆን ጾምን የጀመረው ወይስ በክፍል 2 ይጠብቁን? ውድ ጊዜያችን መስዋዕት አድርጋችሁ ስለተከታተላችሁ በያሉ በሉ እግዚአብሔር ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። ጾምን እንዴት እንጀምረው የተሰኘው መንፈሳዊ ድራማ ክፍል 1 በዚህ አበቃ። በክፍል 2 እስከምንገናኝ ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
ማን ይሆን የሚቆም ከፊቱ ፈተናን ያጣ? ማን ይሆን የሚቆም ከፊቱ ፈተናን አምላክ ነን የሚሉ ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ትዕግስትን በመያዝ ሁላችሁ እስከ